የምትል ይመስለኛል።
የኔ ፍቅር፣ የኔ ፍቅርም አለው።
ሙያስ ላይ እንዴት ነሽ? መስራት እሺ፣ መብላቱን እንተወሽ፣ ጥሩ ነው። በቃ መብላት ትወጃለሽ። እሺ፣ መስራቱንስ?
እሰራለሁ። ያው ከልጅነቴ ጀምሮ የ9 ዓመት እያለሁ ነው እንጀራ መጋገር የቻልኩት፣ ዶሮ መስራት የቻልኩት 9 ዓመቴ ነው። ስለዚህ አሁን ትንሽ art ውስጥ ስገባ ትንሽ እየቀነስኩ ነው እንጂ እንዲያውም በልጅነቴ በጣም ጎበዝ ነበርኩ። ደህና ነኝ፣ ምንም አልልም አሁን።
በጭስ ተደብቄ ሲሰራ ያው acting ሰርታችሁ ቀረጻው ምናምን ከተደረገ በኋላ ምናምን የምግብ ሰዓት ምናምን ሲደርስ ጓደኛሽ አዚዛ ተነስታ ጉድ ጉድ ትላለች፣ ታቀራርባለች፣ ምን ትላለች እና እናት አዚዛ ነበር የምትባለው አይደል?
አዎ።
አንቺስ ምን ነበር የምትባየው?
ሰላም ወንድማችን፣ ማን እንደነገረ አውቄያለሁ። አዎ፣ ጎበዝ ነኝ ግን መስራት አልወድም። ለዛ ነው። እና ጠዋት ነሳና አይዛ ከቤት ሰራተኛዋ ጋር እንትን ትላለች፣ ትሰራለች። ምግብ ከምሰራ ልጅ ጋር ቢያንስ ባሰራ እንኳን ታቀራርባለች ምናምን ምናምን። እኔ ተቀስቅሽ ሰላም ምናምን ተብዬ ነው እንትን የምለው የምመጣው። ከዛ ከወንዶቹ ጋር ቁጭ ብዬ የምጠብቀው እና ለዛም ይሆናል ያሉ።
ብዙም ጊዜ ስትናገሪ ወይም በጨዋታ መካከል የምታዘወትሪያቸው ሁለት ቃላቶች አሉ። ምንድን ናቸው እነሱ?
ሳወራ በጣም በጣም በጣም።
በጣም በጣም ሌላ?
አሁንም አስተውለኛል አይደለ? በጣም በጣም እንጠቀማለሁ።
ሌላስ?
ሌላ?
ምናልባት የሚለውን ቃል ትጠቀሚያለሽ?
ምናልባት ምናልባት አዎ ጠቀማት ይሆናል እንጂ በጣም በጣም እንጠቀማታለሁኝ።
ሰላም፣ በጣም በእውነት ደስ የሚል ጊዜ ነው ከአንቺ ጋር ነው። ጨዋታ እየመሰለኝ ነው። እንደውም በደንብ relax አድርጌ ነው የማወራው ያለሁት። አንቺ ደስ ብሎሻል?
በጣም።
ነው ቤት ስትሄጂ ነው የምትናገሪው ደስ እንዳለሽ?
አዎ ነግሬያለሁ። ቅድም ፊት ለፊት አልናገርም።
ስሜትሽን አትናገሪም። በርካታ ፊልሞች ሰርተሻል። 11 ፊልሞች በ4 ዓመት ውስጥ 11 ፊልም መስራት በጣም ብዙ ነው፣ በጣም ብዙ ነው የሚባለው እና ሰላም ይህንኑ ያህል ፊልም የሰራችው በችሎታ በብቃቷ ወይስ እድለኛ ስለሆነች? እንዴት ነው የምትገልጫት አንቺ?
አሁን ያልካቸው እንዳለ ያስፈልጋሉ። ችሎታም ያስፈልጋል፣ እድልም ያስፈልጋል። በትንሹ ደግሞ ውጫዊ የሆነ ነገርም የሚያስፈልግ ይመስለኛል። እንደ ሆሊውዶቹም እንደሚናገሩት ከሆነ ማለት ነው። እና ሶስቱም ያስፈልጋሉ ነው የምለው። እኔ እግዚአብሔር ይመስገን እድለኛም ነኝ። ከዛ ከሁመራ መጥቶ እንዲሁ አማርኛ ሳልችል ምናምን ምናምን እነዛ ነገሮች ሳያቸው እድልም እግዚአብሔርም ከኔ ጋር ነው ብዬ አስባለሁ ሁሌም። በቃ እነዚህ ያልካቸው ነገሮች እንዳለ ያስፈልጋሉ ብዬ ነው የማስበው።
እንግዲህ ለረዥም ጊዜ እናትሽ አንድ ልጇ ነሽ አንቺ።
ለእናቴ አዎ አንድና የመጨረሻ ነኝ።
ለእናትሽ አንድ ልጅ ነሽ።
ለአባቴ ግን ሁለተኛ።
ለአባትሽ ሁለተኛ። አብዛኛውን ጊዜሽን ያሳለፍሽውና ያው ያሳደገችሽም እናትሽ ናት።
አዎ።
እስቲ ስለ እናትሽ የሆነ ነገር በይን። ምክንያቱም በእንደዚህ አይነት መልኩ እናት ሆና ያሳደገችሽ እናት እስቲ እንዴት ነው የምትገልጫት? ለእሷ ያለሽን ፍቅር፣ ለእሷ የምትያትንም ነገር አንድ ላይ አድርገሽ ንገሪኝ።
እናቴ የእውነት እናት ናት፣ ጓደኛዬ ናት፣ ሁሉም ነገሬ ናት። ማለት እዚህ ስራ ላይ ስገባ ብዙ ነገሮች ያጋጥማሉ። ያው መንግስት ሰራተኛ ናት። መንግስት ሰራተኛ ደግሞ ታውቃለህ፣ ክፍያቸውን ታውቃለህ፣ ምን ያህል እንደሚከፈሉ ይታወቃልና በጣም ከባድ ነው እዚህ አዲስ አበባ ልኮ ለማስተማር። ምክንያቱም ትምህርት ቤት ስማር 300 ብር ነበር የምከፍለው፣ እሷ ክፍያዋ 800 ብር ምናምን ነበር። በቃ 1000 ነው ግን ተቆራርጦ ምናምን የሚደርሳት 800 ብር ነበር እና ከዛ ላይ 500 ብር ትልክልኛለች። 300 ብር ብቻ ነው እሷ የምትጠቀመው እና ምን ያህል ለፍላጎቴ ቦታ እንዳላት ያስታውቃልና እንዴት ብዬ እንደምገልጻት አላውቅም።
እስቲ የሆነ መልእክት ንገሪያት ለእናትሽ። በዚህ አጋጣሚ የሆነ ነገር በያት እናትሽን፣ ምስጋናሽንም።
እሺ።
በጣም ነው የማመሰግነው። ከእግዚአብሔር በታች የነበረችኝ እሷ ናት እና አንቺ ነሽ እዚህ ቦታ ላይም በእርግጥ የእሷ እግዚአብሔር ነው እዚህ ያደረሰኝ። ስለዚህ የእሷ ጸሎት ነው ይሄን ያህል ማለት ያለ እድሜ የተከበርኩት በእሷ ነው እና ምን ብዬ እሷን ማመስገን እንዳለብኝ አላውቅም። ለእሷ ነው የምኖረው እና አመሰግንሻለሁ፣ በጣም ወድሻለሁ እላለሁኝ። እንግዲህ
ስለ እናትሽ የገለጽሽው አገላለጽ በጣም ልብ የሚነካ ነገር ነው። ኢትዮጵያውያን እናቶች ሁሉም እናቶች አዎ ልዩ ናቸው።
ልዩ ናቸው።
ለሁላችንም sacrifice ከፍለው በቃ ካላቸውም ከሌላቸውም ነገር ላይ የሚበልጠውን ነገር ለልጆቻቸው እያደረጉ ነው እና በዚህ አጋጣሚ እናመሰግናቸዋለን ሁላችንም። እንደው ከምስጋናውም ባለፈ ሰላም፣ በፊት አሁን ያለሽበት ደረጃ በጣም ጥሩ ነው። በፊት ያን ሁሉ እንግዲህ ቅድም የነገርሽኝን ነገር አሳልፈሻል። ከእናትሽ ያን ሁሉ sacrifice ከፍላለች እና ውለታዋን እየመለሰች ነው። ሰላም፣ እስቲ ንገረኝ፣ አሁን ምንድን ነው ለእናትሽ የምታደርጊው?
አዎ፣ ቅድም እንዳልኩ ለእሷ ነው የምኖረው። ምንም አሁን ምንም ነገር እንትን አይለኝም፣ አዲስ ነገር አይሆንብኝም። ለራሴ ብዬ የማስቀምጠው ነገርም የለም። ምንም ነገር ሲሆን የሆነ ነገር ስሰጥ ምናምን የሆነ ነገር ለእሷ ነው በቃ ሁሉም ነገር የምሰጠው። ምክንያቱም በቃ እሷ ናት ያለችኝ።
የት ነው ያለችው አሁን?
አብራኝ ነው የምትኖረው።
አሁን እዚህ አመጣሻት?
አዎ፣ እዚህ አመጣኋት።
እሺ።
አሁን አብራኝ ነው የምትኖረው። እግዚአብሔር ይመስገን በጣም ብዙ ትልቅ ነገር አድርጎልኛል እግዚአብሔርና እንዴት ብዬ ማመስገን እንዳለብኝ አላውቅም። ምንም ማውራት አያስፈልገውም እሱ እንደማመስገን፣ ምክንያቱም አይበቃውም። አሁን ምልህን አይበቃውም። በቃ ከንቱ ብቀር ነበረ የሚቆጨኝ። አሁን ግን ለእሷ እንደሚመስለኝ ያው እናትም ስለሆነች አሁን ያለሁበት ቦታ ብሩን እንትኑ ማግኘቱ ሳይሆን አሁን ያለሁበት ቦታ መድረሴ ለእሷ ትልቅ ነገር ይመስለኛል። እና በቃ ሁሉም ነገሬ ለእሷ ነው። ሁሉም ነገሬ ለእሷ ነው የምኖረው፣ ለእሷ ነው የምሰጠው። በቃ አሁን ምንም የሚያጓጓኝ ነገር የለም። ማድረግ የምፈልገውን አድርጌያለሁና አሁን ደስተኛ ነኝ በጣም።
እንደ ትዝ ይልሻል እንደው የመጀመሪያ በቃ ትልቅ የሚባል ስጦታ ወይም ደግሞ አሪፍ ነገር ሰጠዋት ብለሽ የምትይውና የእናትሽ ስሜት እንዴት ነበረ?
ያው ብዙ ጊዜ እሰጣታለሁ፣ ግን ለእሷ ትልቅ ነገር በጣም ደስ ያላት አብራኝ ስለኖረች፣ አሁን አብራኝ ስላለች ነው። ስላመጣኋት በጣም ነው በቃ ከምንም ነገር እንደ ትልቅ ነገር የምትወስደው ያ ነው። መጥቼ እዚህ አብራኝ ስለሆነች ማለት ነው። ያ ነው ትልቅ ስጦታ ብላ የምታስበው እሷ።